ሰላም አለይኩም ወራህመቱላሂ ወበረካቱሁ።
Halkaniif guyyaa walitti yaa'an bakka foon jalaa dhumaa nama akkanumatti as keessa keenyee biyyi barbadeessaa.
ውድ የተከበራችሁ ሙስሊም ወንድምና እህቶቼ፣ አጠቃላይ ኢትዮጵያውያን እና እነህን ከዚህ ቢቢሲ ላይ ከ3 ቀን በፊት የተላለፈ፣ ለዓለም ብዙሃን የተላለፈ ግን በኢትዮጵያ ሚዲያ አልወጣም። ይሄ ማለት ነው ጀልባው ላይ ያለው ምናምን ነው እንጂ፣ የተገለበጡት ምናምን ነው እንጂ የወጣው። በዚህ ውስጥ የሆነ ልጅ አይቻለሁ ማለት ነው። መጨረሻ አካባቢ እግሩን ተመቶ በጣም ተጎድቶ ሙስተሽፋ ውስጥ ይመስለኛል ያለው። በጣም ነው ያዘንኩት እሱን ሳይ። ሁሉንም ባቀርብ እንትን ብለው ደስ ይለኛል፣ ግን ለሚዲያ ማስተዋወቅ የምፈልገው ያንን ልጅ ማለት ነው፣ ያለበት እንዲታወቅና የመን ውስጥ አዴን ውስጥ ነው እንዳለ መረጃው የሚያሳየው። ግን እዛ አካባቢ ያሉ ራሱ ሊረዱት ይችላሉ። ይህ ልጅ ራሱ ወላሂ ቢታወቅ ያለበት ማንም ሰው ይረዳዋል ማለት ነው። ሰብአዊነት ያለበት እንኳን አይደለም ሙስሊም ለሙስሊም፣ እንደው ማንኛውም ካፊር ራሱ ይረዳዋል ብዬ እንትን እላለሁ። ግን አድራሻውን አልተጠቀሰም እዚህ ላይ፣ ግን ቢያንስ ማወቅ ያስፈልጋልና እንድታውቁት መጨረሻ አካባቢ። እኔ አሁን ተዚህ ላይ አውርጄ share ማድረግ አልቻልኩም ሁሉንም ማለት ነው። Download እያደረኩ አይወርድም። እንደገና ደግሞ share ማድረግም ያው እንደምታዩት የለውም። የምታገኙት BBC News አረቢ የሚለው ላይ ነው። እዛ ላይ ታገኙታላችሁ። ከ3 ቀን በቃ የዛሬ 3 ቀን የተላለፈ እንትን ነው ማለት ነው። ብዙዎቻችሁ ልታዩት ትችላል፣ ያላያችሁትም ልኖሩ ትችላላችሁ። እና ቀጥታ አሳልፈውና ብዙውን አሳልፈውና እሱ እዛ ተጎዳው ልጅ ጋር ነው አሁን የማሳያችሁ ማለት ነው። Screen ኑ ላይ ነው እኔ የቀረጽኩት። ስለዚህ خلاص እዚህ አካባቢ ነው፣ ከዚህ ይጀምራል ማለት ነው። ስለዚህ نجح مصطفى في وصول إلى حدود السعودية ነው የሚለው። ሙስጠፋ حدود السعودية ተደረሰ በኋላ፣ ሙስጠፋ ይባላል። ሱዑዲ ድንበር ተደረሰ በኋላ ከሞት ዳነ አይነት ነው የሚለው። ይኸው ጽሁፉ። እኔ ኦሮምኛ አልችልም፣ በኦሮምኛ ነው የሚያወራው። የምጠይቀው ጠያቂው እንግዲህ በኦሮምኛ ነው መሰል የምጠይቀው፣ እሱ በኦሮምኛ ነው የመለሰው፣ ግን በእንግሊዘኛ ተርጉመው በአረብኛ ደግሞ በጽሁፍ ተርጉመውታል። ስለዚህ አረብኛውን ጽሁፉን አነባ። ኦሮምኛ የምታውቁ በደንብ ተረጉሙ ትችላላችሁ ወደ አማርኛ ማለት ነው። ወይ አረብኛውንም እንደዛው በደንብ የምትችሉ በደንብ ተረጉሙ ትችላላችሁ። እኔ ግን መረጃ ነው ማሳያችሁ ማለት ነው። ይህ ልጅ የምታውቁት ታላችሁ ራሱ ቤተሰብ ራሱ ያለበትን ላያቅ ይችላልና ቢታወቅ አሪፍ ነው። ይሄ አሁን ሚዲያው የተደበቀ ነው። ብዙዎቻችን አንከታተለውም። ቢቢሲ ምን ፈልገን እንከታተለዋለን? ይሄ ይሄ ነው የሚተላለፈው፣ ይሄ ይሄ ነው የሚተላለፈው፣ ይሄን ይሄን አሁን የሚከታተል የለም። እዛ ላይ ነው የተዘገበው እሱ ማለት ነው። እዛ ላይ ነው የተዘገበው እንጂ የኛ ሚዲያዎች አልዘገቡትም። እዛ ላይ ነው የተዘገበው። ስለዚህ ከዛ ውስጥ ነው እኔ የማወጣ ያለሁት ማለት ነው። እኔ በጣም እስር ቤት ቆይቼ አውቃለሁና ይህ ልጅ ያለበትን ጭንቀት አላህና እሱ ናቸው የሚያውቁት። ከባድ ውስጥ ነው እና ያለው፣ ቢታወቅ ያለበት ቢታወቅ በጣም ደስ ይለኛል ማለት ነው። ስለዚህ እውት እስኪ እንከታተላለን።
Did reach the Saudi border but was shot in the
ሙስጠፋ ሳውዲ ድንበር ተደረሰ በኋላ ተሞት ዳነ ካለች በኋላ لكن أصيب برصاصة في ساقه እግሩ አካባቢ፣ ነገር ግን እግሩ አካባቢ በጥይት ተመቶ ተጎድቷል እያለች ነው። عند نقطة تفتيش سعودية ሳኡዲ ተፍትሽ አካባቢ የሳኡዲ ተፍትሾች ምክንያት እያለች ነው። ይኸው በአረብኛ ተጽፏል። እሷ በእንግሊዝኛ ተወራይ በአረብኛ ተጽፏል ማለት ነው። ይኸው ጽሁፉን አንብባችሁ በደንብ መተርጎም ትችላላችሁ። እኔ በደንብ ላልተረጉመው እችላለሁ። ዋናው የአረብኛ በደንብ የምታውቁ ማለት ነው።
At a Saudi checkpoint. He soon
سرعان ምን አለች? ما وجد نفسه مرة أخرى في عدن عدن مستشفى፣ እንግዲህ مستشفى አደን የተባለው አካባቢ የመን ውስጥ ተገባ በኋላ ነፍሱን ሌላ ሁለተኛ ጊዜ አግኝቷታል ትላለች ማለት ነው። ያኔ ከሞት ድኗል ለማለት ነው። አሁንም
found himself back in Aden.
አሁን እየጠየቀችው ነው እሷ። ይኸው አሁን እየጠየቀችው ነው በአረብኛ ጻፈው። لم تكن تعرف ما يجري هنا በዛ በምትሄድበት መንገድ አሁን ይሄ ችግር በደረሰብህ መንገድ ምን እንደሚንቀሳቀስ፣ ምን እንዳለ፣ ምን እንደሚፈጸም አታውቅም ነበር ወይ ትለዋለች። ድንበር አካባቢ ምን እንደሚሰራ ያኔ ሁኔታውን ምን እንደሆነ አታውቅም ነበር እንዴ እያለ እየጠየቀ ነው። እግሩን አይታችሁታል። ያው ሲያንቀሳቅስ በጣም ነው የተጎዳው እግሩ። በነገራችን ላይ እግሩ በጣም ነው የተጎዳው። እንደዚህ አንስቶ በእጁ አንስቶ ነው አልጋው ላይ ያስቀመጠው። ስለዚህ በጣም ተጎድቷል።
በጣም የሚያሳዝን ነው። ይሄ ልጅ አገር ቢገባ አድራሻውን አውቅ ነው በጣም ደስ ይለኛል። እኔ በጣም ነው የሚያለቅሰው መጨረሻ ላይ። አሁን ይመለሳል እሱ እና እዛ አካባቢ ምን እንደሚሰራ አታውቅም ወይ እያለ እየጠየቀው ነው።
Homaa tokko hin dhageenye.
ምን አለ እሱ? لم أكن أعرف شيئا፣ እኔ መንገድ ላይ ሆኜ ወደዛ ስሄድ ምንም የማውቀው ነገር የለም ነበር እያለ ነው።
Waa tokko
እንዴ ምንም አታውቅም ነበር፣ ጦርነት ምናምን መኖሩን አታውቅም ነበር እንደ እያለ ነው። لا شيء أعرف إطلاقا፣ حتى የስዑዲን ድንበር እንዴት እንደማልፈው አላውቅም ነበር፣ እኔ ዝም ብዬ መሄዴን ነው እያለ ነው እሱ። ይሄ ዝም ብዬ ሄጄ ስዑዲ ለመግባት እንጂ በይሄ ይሾለክ በይሄ የሚለውን አላውቅም ነበር። ያኔ በገስ ነው ይሄ እኮ የነበረው እያለ እየመለሰ ነው እሱ።
Hin dhageenye.
ምን አለ? فكرت እኔ አስቤ ያለሁኝ አስቤ ነበር أنه لا بد أن أذهب إلى السعودية፣ እኔ ምንድን ነው ወደ ስዑዲ ውስጥ ሄጄ መግባት አለብኝ፣ ስዑዲ የተባለው ሀገር መግባት አለብኝ የሚለውን ብቻ ነው የፈከርኩት በጭንቅላቴ። ይህንን ብቻ ነው አንግቤ የግድ لا بد በቃ ስዑዲ መግባት አለብኝ ብዬ ወስኜ ነው እየሄድኩ ያለሁት እንጂ እንዲህ አይነት ነገር ይደርስብኛል ብዬ አላሰብኩም ነበር። ምን እንዳለ ራሱ ድንበር አካባቢ አላውቅም ነበር እያለ ነው። الله أعلم።
Suuduman dhaqadheetuman dhufe malee achitti kun hin jira, ጦርነት hin jira.
ምን አለ? لم أكن أعرف أن هناك حربا፣ እኔ አላቅም ነበር እዛ አካባቢ ጦርነት እንዳለ አላቅም ነበር እያለ ነው። سبحانك يا رب።
Maayida dhageenye.
እሷ ምን አለችው? ለማንኛውም ماذا ستفعل لو عدت إلى بلدك፣ ወደ አገርህ ብትመለስ ምን ማድረግ ምን መፈጸም ትፈልጋለህ ብላ ጠየቀች።
Yoo biyya kee galte maal goota?
Abbuma
ምን አለ እሱ? سأطلب من أبي፣ ከ أبي ታባቴ እፈልጋለሁ እኔ أن يعتني بي፣ አባቴ በእኔ ጉዳይ እንዲረዳኝ እፈልጋለሁ። አሁን ባለሁበት ሁኔታ እንግዲህ አባቱን ነው ያስታወሰው። ሁሉም ሰው ጭንቀት ላይ ሲሆን የቅርብ ሰው ነው የሚመጣለት እንጂ የሌላ ሰው ይረዳኛል ብሎ አያስብም። አሁን እሱ አባቱን ነው እዚህ ላይ የሚያስታውሰውና አባቴ እንዲረዳኝ እፈልጋለሁ ነው የሚለው። አሁን ባለበት ሁኔታ እንግዲህ አባቱ አውቆ እንዲረዳው ይፈልጋል። الله أعلم አባቱም አውቆ እንደሆነ እንጃ። ግን እኔ በቃ ያኔ ላያውቁ ይችላሉ በሚለው ነው ይሄንን በ screen ነው እየቀረጽኩላቸው ያለሁት ወላሂ። እና አባቴ እንዲረዳኝ እፈልጋለሁ። አባቴ እንዲረዳኝ ማለት ከዛ አንስቶ ወደ አገሩ እንዲያስገባው ማለት ነው። ያኔ
Kufa maal godha? Warra wayyaa irratti kufa.
ያው ያለቅሳል ማለት ነው። ያው እየጠየቀችው ነው። ماذا تبكي፣ ለምን ታለቅሳለህ ትለዋለች። እያወቀች ታዳርቀዋለች ማለት ነው። እሺ።
Itti dhagaan maaliif boosse? Maaliif boosse?
ለምን ታለቅሳለህ ምን ሆነ እያለች እንትን ስትለው ምን ያሱ الجميع تخلوا عني፣ ጓደኞቼ ተኔ ራቁ። ያኔ እንግዲህ ጓደኞች ሊኖሩት ይችላሉ። እሱ ሲመታ ጥለውት ይሄዳሉ ማለት ነው። ስለዚህ ጓደኞቼ ጥለው ይሄዱ እያለ ውት አይኑን ቀና አድርጎ እያሰበ እያለቀሰ ነው። በጣም ነው የሚያሳዝነው። በጣም ነው የሚያሳዝነው። ልብ የሚነካ ነው። እኛ በዚህ ቦታ ብንሆን ምን እንሆናለን ብለን ልናስብ ይገባል። ወላሂ ዱዓ ልናደርግለት ይገባል። በዱዓ ዱዓ ታደረግንለት የአላህ በር ክፍት ነው፣ ሙስተጃባ ነው ማለት ነው። በገይብ አንድ ወንድም ለአንድ ወንድም የሚያደርገው ቢዞሂር ገይብ ዱዓው አይመለስም። በረሱል ሰለላሁ ሁላችሁም ዱዓ አድርጉለት ማለት ነው። ለሁሉም ለእንደዚህ አይነት በስደት ላሉት ለሚሰቃዩት ወንድሞቻችን እህቶቻችን ሁላችንም ዱዓ እናድርግ ማለት ነው። በጣም ነው የሚያለቅሰው። ምን አለ መሰላችሁ መጨረሻ አካባቢ أريد እፈልጋለሁ እኔ أن أعود إلى وطني፣ እንደው ወደ ሀገሬ አይደለም እንኳን ያለው እንደው ወደ ሰፈሬ ወደ ያለሁበት ሰፈር መመለስ እፈልጋለሁ ነው ያለው ሲተረጉመው። وطني ወደ ሀገሬ ወደ ሰፈሬ መመለስ እፈልጋለሁ። በጣም ነው አገሩን የናፈቀው። አገር በጣም ነው የሚናፍቀው። እስር ቤት ስገቡ በጣም ነው። አሁን ይሄ ደግሞ እስር ቤት አይደለም፣ ተንቀሳቅሶ እንኳን እርዱኝ ብሎ እጁን ለሾርጣ የሚሰጥ ሰው አይደለም። ማንም አይዘው ይሄን አሁን እስር ቤት ራሱ ወደ አየር ቦታ ምናምን እስር ቤት ልግባ ቢል ማንም እንትን የሚለው የለም። ጤነኛ ቢሆን ታስሮ ምናምን የመግባት እድል አለ። ስለዚህ እሱ ያለበትን በጣም ነው። ይህንን ያያችሁ ሚዲያዎች፣ ከፍተኛ ሚዲያዎች ዘግቡትና ይታወቅ። የመን አካባቢ ያሉ ወንድሞቻችን ምናልባት ያለበትን ሙስተሽፋ ታወቁ እርዳታ እንዲደረግለትና ወደ ሀገሩ እንዲገባ ይደረጋል። ብዙ ይኖራሉ የዚህ አይነት ግን እኛ ያየነው ይሄንን ነው። ምን ይላል መሰላችሁ በለቅሶ መካከል ወላኪነኒ ላ አዕሪፍ ከይፍ፣ ነገር ግን እኔ ከዚህ እንዴት እንደምወጣ አላቅም ይላል። እንዴት እንደምወጣ አላቅም፣ ያው አላህ ነው የሚያውቀው እያለ አይነት ነው የሚናገረው። ያለቅሳል። ተመልከቱት እንግዲህ። ውድና የተከበራችሁ ሙስሊም ወንድምና እህቶቼ እንዲሁም አጠቃላይ ኢትዮጵያውያን ይህ ነገር እያያችሁ ሁሉ ልታዝኑና ዱዓ ልታደርጉለት ይገባል። Share ም ልታደርጉት ይገባል። ሚዲያዎች ደግሞ ይሄን ያያችሁ ሚዲያዎች በተሻለ ሁኔታ ተርጉማችሁ ለአማርኛ ብዙሃን ወይም ኦሮምኛም ሰውን ልጁ የሚያውቁትም ሊኖሩ ይችላሉ። ኦሮምኛ ነው የተናገረ ያለው። ኦሮምኛም የሚችሉ እንትን ልትሉት ይገባል ማለት ልረዱት ይገባል። መቼም ይሄንን ያሰራጩት እነሱ ጋዜጠኞቹ ይሄንን ያሰራጩት ዝም ብሎ ለጌጥ አይደለም። ወይ የዓለም መንግስት አይቶ እንዲረዳው ወይም ደግሞ የሀገሩ ወይም ቤተሰብ ለኸይር ነው። ዞሮ እሱን ሚዲያ ላይ ሲወጣ የሆነ እሱ እንዲረዳ ተፈልጎ ነው እንጂ ሚዲያ ላይ እንዲሁ በስብሶ እንዲቀር አይደለም። ስለዚህ ይሄን ሊደረግ ይገባዋል እላለሁኝ። በተረፈ አላህ ይረዳዋል። ከዚህ ጉድ ሁላችንንም የሚያወጣን ሁላችንም አላህ ፈረጃ ያምጣልን፣ ስደትን በቃ ይበለን ማለት ነው። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወአስሐቢሂ አጅማዒን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።